ሰላም ሰላም፣ ልጅ ባየ ነኝ። በዚህኛው ቪዲዮ ላይ የምናየው short sound ኦችን እንዴት እንደምንጠቀም ነው። ለምሳሌ አንዳንድ app ኦች ላይ box አለ፣ kick የሚደረጉ part ኦች አጫጭር sound ይጠቀማሉ። So እነሱን እንዴት ነው መጠቀም የምንችለው የሚለውን ለማየት እንሞክራለን። ለምሳሌ እዚህ ጋር ሶስት ብናደርግ kick፣ punch እና jump የሚል እናደርግ። ከዛ በኋላ እሺ ይህንን kick፣ punch, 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 then jump, jump, and then intent ጋር እንመጣና አጭር sound ኦችን ለመጠቀምበት component sound pool ይባላል። ስለዚህ sound pool ነው። So on create ላይ ከመግባታችን በፊት sound add እናደርግ። Sound add እናደርግ። እሺ፣ እንደምናየው sound ኦችን add አድርገናል። ስለዚህ እንዴት ነው add የምናደርገው የሚለውን ነው። ከዛ በኋላ እዚህ ጋር አንድ button እንጨምርና ለምን media player ን አልተጠቀምክም ምናልባት ለሚል ጥያቄ ካለ ምናልባት ለሱ ምላሽ ለመስጠት ያክል እዚህ ጋር እንመጣና በመጀመሪያ variable ላይ እንገባና በ number ኪስክ ብለን አንድ፣ oh my God, sorry, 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 በ number ኪስክ underscore sound kick sound ለእያንዳንዱ sound ኦች variable create እናደርጋለን ማለት ነው። Jump, jump sound እዚህ ጋር jump ማለትም እንችላለን፣ ግን እዛ ጋር more block create ስናደርግ ተመሳሳይ ID ስለሚሆን ትንሽ underscore እያደረግን ለየት ማድረግ አለብን። Punch sound ብለን add እናደርግና ከዛ እዚህ component ላይ እንገባና እቺን እንወስዳለን፣ ሶስት እንወስዳለን። ያለን sound አንድ ከሆነ አንድ እናደርጋለን፣ ሶስት ከሆኑ ሶስት እናደርጋለን። So verify, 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 ID እንስጣቸው። ይህን አንድ፣ ይህንን ሁለት፣ ይህንን ሶስት። Then የ number value ሶስቱን እንወስዳለን።
አንድ ከሆነ አንድ ነው የምንወስደው። ሶስት ከሆነ ሶስት። Then እዚህ ጋር እንመጣና load የሚል አለ። እሺ፣ ከዛ ምን እናደርጋለን? ለእያንዳንዱ load እናደርጋለን sound ኦቹን። የመጀመሪያው kick ነው። Kick ላይ SP አድርገን ይሄንን sound እናደርጋለን። Punch punch ይህንን እናደርግ። የቀረው jump ነው። Jump እሺ፣ okay። ከዛ በኋላ ምን እናደርጋለን? ወደ more block create እንሄዳለን። እዚህ ጋር sound ኣችን አንድ ከሆነ አንድ ዝም ብለን sound ብለን create ማድረግ እንችላለን። ስለዚህ አሁን እኔ kick kick የሚል አለኝ፣ and ደግሞ punch punch and jump jump። አሁን kick ላይ እዚህ ላይ ቺን እንወስዳትና number ኡን እንወስዳለን። Kick ነው። እዚህ ጋር ማስተዋል ያለብን kick value ስንት እንደሆነ ነው። Kick value ስንት ነው? እዚህ on create ላይ ያደረግነው step ስንተኛ ላይ ነው? Kick አንደኛ ላይ ነው። ከዛ punch፣ ከዛ jump። ስለዚህ kick one ነው ማለት ነው። So እዚች ጋር መተን one እንላለን። So kick ጨረስን። Punch ደግሞ ሁለት ነው። Punch then jump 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 ሶስተኛው ነው። So እዚህ ጋር መጀመሪያ ላይ እንደተናገርኩት media player ለምን አልተጠቀምክም ለሚለው፣ media player ስንጠቀም sound ኡ button ኑን repeatedly ሶስት አራት ደጋግመን ስንነካው እያንዳንዱ አዲስ እንደገና እንደገና ይጀምራል። So ምንድን ነው የሚባለው? የተደበላለቀ ድምጽ ይሆናል። So አራቴ ነክተን ከሆነ አራቴ ይጀምራል። አራት ጊዜ ነው የሚዘፍነው ማለት ነው። So ይህንን ለማስተካከል short sound መጠቀም አለብን። Or ደግሞ መሀል ላይ app ኣችንን iterate ሊያደርገው ይችላል፣ crash ሊያደርግ ይችላል።
ይሄ kick ነው። Only more block ኳን ብቻ መውሰድ ነው። ይሄ punch ነው። Punch ነው። Jump ነው። Jump ነው። Jump ነው። Then እዚህ ጋር ደግሞ media player ኡን እስቲ እዚህ ጋር ደግሞ media player እንጠቀም። Media player ያው እንደምናውቀው create እና start ነው የምንወስደው። ስለዚህ ይህንን አስተካክለን favorite sound from the GG እሱን አደርጋለሁ። አሁን run አድርገው። Then okay፣ አሁን አንዳንድ fighting game create በምናደርግበት ሰዓት kick እና punch፣ jump ሊያስፈልጉን ይችላሉ። So በ media player ከምንጠቀም በ sound pool መጠቀም ነው ያለብን። So የ sound pool activity ን ምናልባት ያልተረዳም ከሆነ sound pool ማለት አጫጭር sound ኦችን perform የሚያደርግልን ነው። So ይህንን በመጠቀም ለ game ኦቻችን፣ ለምንሰራቸው game ኦች click፣ አሁን ለምሳሌ tic-tac-toe የሚሰራ ከሆነ click በሚደረግበት ሰዓት click sound repeatedly ሲነካ ያችን click sound ዷን ብቻ እንዲያደርግ እንጂ ሌሎቹ ሲነኩ ሙሉ sound እንዳያደርግብን ነው የምናደርገው። እሺ እንክፈተው። Then you see አንዴ ብቻ ነው። ምንም አይልም። አሁን እዚህ ጋር ልብ ብላችሁ አዳምጡ። እየሰማችሁ ነው? የለም፣ አንዴ ብቻ ነው። ከዚህ ውጭ የለም ማለት ነው። ከዜሮ ነው የሚጀምረው። Double ሲነካ ከዜሮ ነው የሚጀምረው። ይሄኛው ግን ምንድን ነው የሚሆነው? አዲስ ይጀምራል። አሁን ጀምሯል፣ ጀምሯል፣ ሌላ ጀመረ፣ ሶስተኛ ጀመረ፣ አራተኛ፣ አምስተኛ። እንደዚህ error ሊፈጥርብን ይችላል ማለት ነው። Bye bye።